በሚቀጥለው ሳምንት የምንመለከተው ስነ ስብከት ማለት ምን ማለት ነው የሚለው ነገር ነው እንደ ዋና ርዕስ ተደርጎ የተሰጠኝ። ነገር ግን በዛ ዙሪያ አብረን የምንዳስሳቸው ብዙ ነገሮች አሉ። ስነ ስብከት ማለት የስብከት ዘዴ ነው፣ የስብከት ትምህርት ነው፣ የስብከት ሳይንስ ማለት ነው። ነገር ግን አንድ ሰው ለመስበክ ከመድረሱ በፊት ማድረግ ያለባቸው ነገሮች አሉ። ዝም ብሎ ተነስቶ አይሰበክም። ከስብከት በፊት hermeneutics የሚባል ነገር አለ። እንዴት አድርገን ነው መጽሐፍ ቅዱስን የምንተረጉመው የሚለውን ነገር ካላወቅን ስብከት ጋር ለመድረስ በጣም እንቸገራለን፣ ወይም ደግሞ effective በሆነ መልኩ መልእክታችንን ወደ audience ኡ ማድረስ አንችልም። ስለዚህ አብሬ አያይዤ የምናገራቸው ሶስት ዋና ዋና ነጥቦች አሉ ዛሬ፣ እነሱን አብረን እናያለን። እንግዲህ በዚህ ክፍል ላይ የምጠቀመው አንድ መጽሐፍ አለ። እሱን መጽሐፍ የተጻፈው ሪቻርድ ራሚሽ የሚባል ሰውዬ የጻፈው ነው። ይሄ ከሶስቱ ክፍሎች አሁን ከምነግራችሁ ሶስቱ ክፍሎች አንደኛው ላይ ወይም ደግሞ የመጨረሻው ላይ የማተኩርበት መጽሐፍ ይሆናል። የመጽሐፉ ርዕስ Scripture Scriptura የሚል ነው። ሰውየው በትውልድ እንዲያዊ ነው፣ ነገር ግን በዜግነት አሜሪካዊ ነው። ስለ homiletics በጣም አሉ ከሚባሉ scholar ኦች ውስጥ አንዱ ነው። ይህ ሰውዬ አንድ ቀን ወደ ናይጄሪያ ሲሄድ አንድ ሰው ያገኛል። አንድ ናይጄሪያዊ ነው። ያ ናይጄሪያዊው የስራ ዘርፉ ወይም ደግሞ ሙያው ከእንጨት ወይም ደግሞ ከባህር ዛፍ እንጨቶች፣ ከተለያዩ የዝግባ እንጨቶች ቅርጻ ቅርጽን መስራት ነው። እና ይህ ሰውዬ እዛ ለአገልግሎት ሲሄድ ይህንን ዴቪድ የሚባለውን ናይጄሪያዊ ሰውዬ ያገኘውና በጣም የምትቀርጸው ቅርጻ ቅርጾች ደስ ይላሉ፣ ፈጠራህ በጣም ደስ ይላል፣ ያንተ የፈጠራ ስራ ውጤት በጣም ያምራል እያለ እየዞረ ያል። ከዛ ዴቪድ የሚባለው ሰውዬ ምን ብሎ መለሰለት? አይ እየፈጠርኩ አይደለም፣ ነገር ግን እግዚአብሔር ከፈጠረው ዛፍ ላይ እኔ ደግሞ በዛ ላይ ተንተርሼ የራሴን ስራ እየሰራው ነው ብሎ ይነግረዋል። ከዛ እሱም ይህንን ምሳሌ ወሰደና በሚሰብክበት ስብከት ላይ እንዲህ ብሎ ተናገረ። ይሄ ሰውዬ ዴቪድ የሚባለው ሰውዬ ዛፉ በእግዚአብሔር የተፈጠረ ነው፣ ቅርጻ ቅርጾቹን ግን እግዚአብሔር ከፈጠረው ዛፍ እኔ ዳንኤል የሰራዋቸው ናቸው ብሎ ተናገረ። ይህንን አባባሉን ወደ ስብከት አመጣሁትና እኔም ደግሞ እንደዚህ ያልኩኝ አለ። ምን ይላል መጽሐፉ ላይ? መጽሐፍ ቅዱስ የማን ነው? የእግዚአብሔር ነው። ወይም ደግሞ መጽሐፍ ቅዱስ የተፈጠረው በእግዚአብሔር ነው። ስብከቱ ግን የማን ነው? የኔ ነው። የኔ ኃላፊነት እዛ ስብከት ላይ ትልቅ ነው፣ ድርሻ አለኝ። ዝም ብሎ እንደወረደ ወደ አይምሮ የመጣውን ነገር የምናገረው ነገር አይደለም። እግዚአብሔር ከሰጠኝ መጽሐፍ ቅዱስ ውስጥ በአግባቡ የሰዎችን ሕይወት በሚቀይር መልኩ፣ ክፍሉ ሊናገር በፈለገው መልኩ፣ ለቤተ ክርስቲያን በሚጠቅም መልኩ የመናገር ኃላፊነቱ ያ ታላቁ ስራ የሰባኪው ነው ብሎ ተናገረ። እንግዲህ ብዙ ጊዜ ሰዎች ምንድነው የሚሉት? ስብከት ስጦታ ነው፣ ልንማረው አንችልም፣ እግዚአብሔር የሚሰጠው ነው ይላሉ። እውነት ነው። ነገር ግን ወገኖቼ ስጦታ ከስልጠናና ከስራ ጋር አብሮ ሲደመር ነው አገልግሎታችንን ልዩና ግላዊ የሚያደርገው። ስለዚህ ባጭሩ ማለት የፈለገው ራሜሽ ሪቻርድ ምንድነው? ስብከት ትልቅ ስራ የሚፈልግ ነው። ከሰባኪው ትልቅ ስራ የሚፈልግ ነው። ስለዚህ የሚሰብከውን ነገር በመጀመሪያ ማወቅ አለበት። እንዴት መስበክ እንዳለበት ማወቅ አለበት። የ hermeneutics principle ኦች ምንድናቸው ወይም ደግሞ የመተርጎም መርሆቹ ምንድናቸው የሚለውን ነገር በደንብ ማወቅ አለበት። እንደወረደ ነው ብሎ ማምታታት አይቻልም ማለት ነው ባጭሩ። ምክንያቱም ስራ ይጠይቃል፣ የሰዎችን dedication ይጠይቃል፣ የሰዎችን መሰጠትን ይጠይቃል፣ የሰዎችን የተለያዩ ደረጃዎች ያሏቸውን ሂደት በትጋትና በአግባቡ መፈጸም እንዳለባቸው ይናገራል። እንደ መግቢያ ስብከት ማለት ምን ማለት ነው ወይም ደግሞ ስነ ስብከት ማለት ምን ማለት ነው የሚለውን ልናገርና outline ኤን ተናግሬ ወደ ዋናው ሐሳብ እገባለሁ። እንግዲህ ስነ ስብከት ማለት የመጽሐፍ ቅዱስን እውነት በብቃት ለማስተላለፍ የሚያገለግል የስብከት ምንድን ነው? ጥበብና ሳይንስ ነው።
It is an art of preaching the gospel in a way it is originally written to the original audience. መጀመሪያ ለነበሩት መጽሐፍ ቅዱስ ለተጻፈላቸው ለነኛ ሰዎች የተጻፈለትን መልእክት በአግባቡ ከተረዱ በኋላ ለሰዎች ትክክለኛ በሆነ ያተረጓጎም ዘዴ፣ ትክክለኛ የሆነ ያቀራረብ ዘዴ ለሰዎች የምናቀርብበት ጥበብና ሳይንስ ነው የሚል working definition ሰጥቼዋለሁ። ከዛ በመነሳት ነው የሚቀጥሉትን የምናገረው። ስለዚህ ስብከቶችን ስለማዘጋጀት ስናስብ ስለ መጻፍና ስለ ማቅረብ በጥልቀት የሚያጠና የትምህርት ዘርፍ ሲሆን በተለይም ሰባኪዎች የእግዚአብሔርን ቃል በታማኝነት እንዲተረጉሙና እንዲያበስሩ ያዘጋጃል ማለት ነው። ስነ ስብከትን መማር፣ ስነ ስብከትን ማወቅ፣ ስብከቶችን ለማዘጋጀት ምን አይነት ስብከቶችን የእግዚአብሔር ቃል በጥልቀት ካጠናን በኋላ ለሰዎች በአግባቡ deliver የምናደርግበት፣ የምናቀርብበት፣ የእግዚአብሔርን ቃል በታማኝነት የምንተረጉምበት። የእግዚአብሔር ቃል ብዙ ጊዜ ለተለያየ ትርጉም የተጋለጠ ነው። ግን የትኛው የትርጉም ዘዴ ነው ወይም ደግሞ የትኛው የትርጉም መርህ ነው እኛ እንደ Evangelical መካነ ኢየሱስ ቤተክርስቲያን፣ እንደ ሉትራን መካነ ኢየሱስ ቤተክርስቲያን መከተል ያለብን የትርጉም መርህ የሚለውን ነገር በአግባቡ ካላወቅን የእግዚአብሔርን ቃል እንደፈለገን አድርገን ልንተረጉም እንችላለን ማለት ነው። ስለዚህ ስነ ስብከት በብቃት የእግዚአብሔርን ቃል በስልጣን የእግዚአብሔርን ቃል የእግዚአብሔር ቃል እንደሚናገረው ለሰዎች ለማስተላለፍ የሚጠቅመን ጥበብና ሳይንስ መሆኑን መረዳት ይኖርብናል። ስለዚህ ስብከቶቻችን ምን መሆን አለባቸው? አንደኛ በክርስቶስ ላይ ያተኮሩ፣ ምንም አይነት ስብከት እንበለው አሁን በኋላ እናያለን። የስብከት type ኦች በጣም ብዙ ናቸው እና የትኛውም አይነት የስብከት type ትልቁ ዓላማው ወይም ደግሞ ትልቁ ትኩረቱ ማን ነው? ክርስቶስ ነው። Christ centered የሆነ ስብከት መሆን አለበት። በክርስቶስ ላይ ያተኮሩ፣ በመንፈስ ቅዱስ ኃይል ምን የሚሉ የሚዘጋጁ። አንዳንድ ጊዜ የስብከት ዝግጅት የመንፈስ ቅዱስን ስራ እንደ መቃወም ተደርጎ ይታሰባል። አይደለም። በምንዘጋጅበት ጊዜም የእግዚአብሔር መንፈስ ቅዱስ የሚያዘጋጀውን ሰው የሚረዳበት የራሱ የሆነ ጥልቅ ምስጢር እንዳለው እንመለከታለን። ስለዚህ በስብከታችን ክርስቶስ ማዕከል መሆን አለበት። ክርስቶስ ላይ እያተኮረ መሆን አለበት። በመንፈስ ቅዱስ ኃይል የሚሰራ ወይም የሚዘጋጅ መሆን አለበት። ግልጽና ለመጽሐፍ ቅዱስ የታመኑ ስብከቶችን በማቅረብ የሰዎችን ሕይወት ለመለወጥና ለማሳደግ ያለመ ምንድነው የትምህርት ዘርፍ ነው። እንግዲህ በኋላ እንመጣበታለን። ስነ ስብከት አሁን እንደዚሁ ለመግቢያ እንደ introduction አይነት ነገር በዚህ መልኩ እንድትሰሙኝ ይህንን ለማቅረብ ፈልጌ ነው። ስለዚህ አንድ ሰባኪ ምን ማድረግ አለበት የሚለውን ጥያቄ መጠየቅ አለብን። ወይም ደግሞ እግዚአብሔር ለስብከት አገልግሎት ጠርቶኛል የሚል ሰው የእግዚአብሔርን ቃል ለማስተማር ከምስባኩ ላይ ከመቆሙ በፊት በስነ መለኮት የታነጸ መሆን ይገባዋል። ወይም ደግሞ የስነ መለኮት ትምህርት የተማረ ሰው መሆን ይገባዋል። ሳይማሩ መስበክ አይቻልም? ይቻላል። ግን ምን አይነት ስብከት ነው የምንሰብከው የሚለውን ይዘቱን ጨብጡን እንድንነጋገር ፈልጌ ነው። ስለዚህ አንድ ትክክለኛ ጤነኛ የሆነ ስብከት ለመስበክ የተጠራ ሰው፣ ስጦታው አለኝ የሚል ሰው ከታወቀ ወይም ደግሞ እውቅና ካለው የስነ መለኮት ትምህርት ቤት ውስጥ ገብቶ የተማረ መሆን አለበት። የኛ ቤተክርስቲያን እውቅና ያላቸው የምትላቸውን የስነ መለኮት ትምህርት ቤቶች በዝርዝር አስቀምጣለች፣ የምትቀበላቸውን፣ የማትቀበላቸውን። ስለዚህ እንደ መካነ ኢየሱስ ቤተክርስቲያን አንድ ሰባኪ ከመስበኩ በፊት እውቅና ካለው ስነ መለኮት ትምህርት ቤት የስነ መለኮት ትምህርት መማር አለበት። በተለይ በዚህ ዙሪያ የሚያጠነጥነው ማለት ነው። ሶስት ነገሮች እሱን እነግራችኋለሁ። አንደኛው የስነ አፈታት መሰረታዊ መርሆችን መማር አለበት። ቅድም እንዳልካችሁ መጽሐፍ ቅዱስ የተለያዩ የስነ አፈታት መርሆች አሉት። ስለዚህ በግልጽ አንድ ሰባኪ የትኛውን የስነ አፈታት መሰረታዊ መርህ ነው እኔ መቀበል ያለብኝ፣ እኔ ብቻ ሳይሆን ቤተ ክርስቲያኔ የምትቀበለው፣ effective ሆኜ ስብከቴን ማቅረብ የምችለው እኔ የትኛውን hermeneutics ስከተል ነው የሚለውን ነገር የግድ ማወቅ አለበት። አንድ ሰው ለመስበክ ሲመጣ ከመስበኩ በፊት ምን ብሎ ነው የሚመጣው? ተርጉሞ ነው የሚመጣው መጽሐፍ ቅዱስን። ስለዚህ እንደፈለገን መተርጎም አንችልም። ያተረጓጎም መርሆች አሉ። የምንቀበላቸው መርሆች መኖር አለባቸው። የማንቀበላቸው መርሆች መኖር አለባቸው። ቤተ ክርስቲያን የምትከተለው የአፈታት መርህ ወይም ደግሞ የአፈታት ስነ ስርዓት ወይም principle የትኛው ነው የሚለውን ማወቅ ያስፈልጋል። አንዳንዴ ይህን ሳስተምር ሰዎች ምን ይላሉ? እኔ ለምን እተረጉማለሁ? አልተረጉምም። ለምን እፈታለሁ? አልፈታም። እንደመጣ ነው የምናገረው ይላሉ። ነገር ግን መጽሐፍ ቅዱስን ስታነቡ ምን እያደረጋችሁ ነው? እየተረጎማችሁ ነው። Every reading of the scripture is interpretation. It's all about hermeneutics. እሱን ተዉትና እናንተ እንደው እየተረጎማችሁ እንኳን ባታነቡ ይሄ መጽሐፍ ቅዱስ በአማርኛ ተጽፎ የመጣው መጽሐፍ ቅዱስ ራሱ ምንድን ነው? ትርጉም ነው። ከሰማይ የወረደ አይደለም። እዚህ ጋር እንደ ምሳሌ ልጠቀመው። ይሄ የአማርኛው መጽሐፍ ቅዱስ ከግዕዙ ወይም ደግሞ ከግሪኩ Bible ላይ ሲፈታ የፈቱት ሰዎች ምን አድርገውታል? ተርጉመውታል። ኦርቶዶክሶች ወይም ደግሞ የኦርቶዶክስ scholar ኦች ከሆነ የፈቱት የነሱን የኦርቶዶክስ doctrine አመለካከት ምን አድርገውበታል? አስገብተውበት ተርጉመውታል። ወይም ደግሞ ሙሉ ወንጌል አማኞች ከዛ የሚገኙ scholar ኦች ከሆነ ያን መጽሐፍ ቅዱስ የተረጎሙት ወይም ደግሞ translate ያደረጉት በዛ translation ውስጥ ምን ጨምረዋል? ምን አካተዋል? የራሳቸውን አመለካከት፣ የራሳቸውን doctrine፣ የራሳቸውን አፈታት፣ የራሳቸውን አስተምሮ ይዘው ነው ወደ ትርጉሙ የመጡት፣ ወደ original ኡ ቋንቋ። ስለዚህ አይ እኔ መተርጎም ጋር ምን አመጣኝ፣ ዝም ብዬ እንደወረደ ነው የምናገረው የሚባል ነገር የለም። መጽሐፍ ቅዱሱ ራሱ በእኛ ቋንቋ ሲቀርብልን ትርጉምን ጨምሮ ነው የመጣው። አሁን ለምሳሌ አንዱን ብነግራችሁ የተለያዩ ቤተ እምነቶች የተለያየ መጽሐፍ ቅዱስ ትርጉም አላቸው። Missouri Synod የነበርኩበት ትምህርት ቤት በአሜሪካ የራሱ የሆነ study Bible አለው፣ የራሱ የሆነ ትርጉም አለው። ሲተረጉም ከቤተ ክርስቲያኑ አስተምሮ ጋር የሚሄድ፣ ከቤተ ክርስቲያኑ doctrine ጋር የሚሄድ ቃላቶችን ነው እየመረጠ ያን ትርጉም ያደረገው። በሀገራችንም የ81ዱን ትርጉም ስትመለከቱ፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ትርጉም ስትመለከቱ፣ አሁን የመጣ አዲሱ ትርጉም ሲተረጎም የተረጎሙት ሰዎች ያላቸው የስነ መለኮት እውቀት፣ ያላቸው የስነ መለኮት አስተምሮ፣ ያላቸው doctrine ትርጉሙ ላይ ምን አድርጓል? ተጽዕኖ አምጥቷል። ስለዚህ ሮሜ ምዕራፍ 8 ላይ ያለውን ቃል ኢየሱስ ክርስቶስ ያማልዳል የሚለው በምን ተቀይሯል? አሁን ኢየሱስ ክርስቶስ ይፈርዳል በሚል ተቀይሯል። ያ ምንድን ነው? It's all about translation, I mean interpretation፣ ትርጉም ተጨምሮበታል ማለት ነው። ስለዚህ ስናነብም እንደ የተተረጎመውንም መጽሐፍ ቅዱስ ስናነብ ራሳችንም ደግሞ ያን የተተረጎመው መጽሐፍ ቅዱስ ስናነብ አብረን ፍቺም እየጨመርንበት ነው የምንሄደው። Interpretation እየጨመርንበት ነው የምንሄደው። Hermeneutics በዛ ውስጥ involve ያደርጋል። ስለዚህ ያንን ጥንቅቅ አድርገን ካላወቅን የራሳችንን ትርጉም ይዘን እየመጣን ችግር ውስጥ እንገባለን። ስለዚህ አንድ ሰው ስብከት ለመስበክ መድረክ ላይ ከመቅረቡ በፊት የስነ አፈታት መርሆችን ማወቅ አለበት። ስንት አይነት ስነ አፈታት አለ? የትኛው ስነ አፈታት ነው በእኛ ቤተ ክርስቲያን ተቀባይነት ያለው? ለምንድን ነው ካሉ አምስት ሊሆኑ ይችላሉ፣ ስድስት ሊሆኑ ይችላሉ፣ ሰባት ሊሆኑ ይችላሉ። ከነዛ ሁሉ አፈታቶች እኛ የምንከተለው የአፈታት አይነት የትኛው ነው? ለምንስ ይሄን መረጥን የሚለውን ነገር አስቀድመን justify ማድረግ አለብን፣ አስቀድመን ማወቅ አለብን ማለት ነው። ስለዚህ አንደኛው ምንድነው? ስነ አፈታት ማለት ነው። ስነ አፈታት በአማርኛ ስተረጉመው ተቸግሬያለሁ። ስነ አፈታት ማለት hermeneutics ነው። Hermeneutics ደግሞ የራሱ theory principle አለው፣ እንደዚሁም ደግሞ type ኦች አሉት ማለት ነው። እሱን እንነጋገራለን። ሁለተኛው የስብከት አይነቶችን ማወቅ አለብን። እሺ፣ እንዴት መተርጎም እንዳለብን ወይም ደግሞ እንዴት መፍታት እንዳለብን ካወቅን በኋላ በምን አይነት መልኩ ነው ስብከቴን የማቀርበው? ስንት አይነት የስብከት አይነት አለ? አንድ ነው፣ ያው ወጥቶ መናገር ነው እንዳትሉኝ። የስብከት አይነት ስንት አይነት ነው? ብዙ ነው። ስለዚህ የፈለግነውን የስብከት አይነት ለፈለግነው የመጽሐፍ ቅዱስ ክፍል መጠቀም አንችልም። ወንጌል ከሆነ የስብከት አይነታችን የወንጌልን የስብከት አይነት የሚመጥን አሰባበክ መሆን አለበት። መልእክት ክፍል ከሆነ፣ የራእይ መጽሐፍ ከሆነ፣ እንደዚሁም የትንቢት መጽሐፍ ከሆነ፣ የቅኔ መጽሐፍ ከሆነ፣ የሕግ መጽሐፍ ከሆነ እያንዳንዳቸው አሁን በምናያቸው የስብከት አይነቶች መዋቀር አለባቸው፣ መለየት አለባቸው ማለት ነው። ሌላ ሶስተኛውና የመጨረሻው የምናየው የስብከት ዘዴ መማር ያስፈልጋል ማለት ነው። ስለዚህ አንድ ሰው የእግዚአብሔርን ቃል ለመስበክ ወደ መድረኩ ከመምጣቱ በፊት እነዚህን minimum እነዚህን ሶስት ነገሮች ከታወቀ የስነ መለኮት ትምህርት ቤት መማር አለበት። አንደኛ የስነ አፈታት መርሆችን መማር አለበት። That's hermeneutics። ሁለተኛ የስብከት አይነቶችን ለይቶ ማወቅ አለበት። የትኛው የመጽሐፍ ቅዱስ ክፍል የትኛውን የስብከት አይነት ብጠቀም በአግባቡና በተገቢው መንገድ ለሰሚው ማድረስ እችላለሁ የሚለውን ነገር ማወቅ አለበት። ሶስተኛው የስብከት ዘዴዎች አሉ። ስብከት በዘዴ ነው ወይ ስብከት በመንፈስ ነው የሚልም ደግሞ አባባል አለ አይደለ? ዘዴ ለኑሮ ነው። ድሮ እኔ ስማር ኑሮ ዘዴ የሚባል ትምህርት ነበረ። አሁን ቀርቷል። ቆንጆ ትምህርት ነበር በዛ ጊዜ high school እያለሁኝ የኑሮ ዘዴ ትምህርት ነበረና ዘዴ ለኑሮ ነው እንጂ ለስብከት አይሆንም። ስብከት ከመንፈስ ቅዱስ እንደተሰጠ እንደወረደ ነው የሚሉ ሰዎች አሉ። አይ አይሆንም። የኑሮ ዘዴ ለትምህርት ብቻ አይደለም፣ ዋናው ለኑሮ ብቻ ሳይሆን ለምንም እንጠቀምበታለን፣ ለስብከትም እንጠቀምበታለን። አሁን ያ course I think ያለ አይመስለኝም፣ ቀርቷል። ኑሮ ዘዴ የሚባል ኮርስ አለ አሁን የለም። እሱም ጠፋ፣ ኑሮውም ዘዴውም ጠፋብን፣ ኑሮውም በዘዴ መሆኑ ቀረና አሁን ባስማት እየሆነ ነው አይደል? ሳይማሩ የእግዚአብሔርን ቃል ለሰዎች መመስከር አይቻልም? ይቻላል። የእግዚአብሔር መንፈስ በእኛ ውስጥ ይሰራል። አንዳንድ ጊዜ እኮ ሳናስበውም የተሳሳተ ነገር ለሰዎች ሰብከን በዛ በተሳሳተ ነገር ውስጥ እግዚአብሔር ያልተሳሳተ ነገር በሰዎች ልብ ውስጥ እያስቀመጠ ወደ ጌታ ሰዎችን ያመጣል አይደለ? ሉተር ሲናገርን ምን አለ? ሴጣን ራሱ የማን ሴጣን ነው አለ? የእግዚአብሔር ሴጣን ነው። የእግዚአብሔር ፈቃድን እንዲፈጽም የሚያስገድደው የእግዚአብሔር ሴጣን ነው ብሎ ተናገረ። እና ባወቅንበት ደረጃ እግዚአብሔር ነገሮችን እየሰራ እዚህ ስንደርስ መጥተናል። እና አሁን ደግሞ more የምናገረው professional የሆነውን በቤተ ክርስቲያን አገልግሎት የሙሉ ጊዜ አገልግሎት የሚጠይቀውን the office of ministry የምንለውን እሱን እየተናገርን ስለሆነ ነው። የስነ መለኮት ትምህርት ቤት ያስፈልጋል። የግድ ትምህርት ቤት ሳይገባም የስነ መለኮት ትምህርት ከተማረ I think ያም consider የሚደረግበት ሁኔታ ይኖራል። ግን እንደ ቤተ ክርስቲያን የሙሉ ጊዜ አገልጋይ ወይም ቄስ ሆኖ ወይም ደግሞ ወንጌላዊ ሆኖ ለማስተማር ይሄኛው criteria በቤተ ክርስቲያናችን በግልጽ ተቀምጧል። ከታወቀ የስነ መለኮት ትምህርት ቤት የተመረቀ መሆን አለበት። ዲግሪ፣ ዲፕሎማ፣ masters፣ PhD አይልም። የስነ መለኮት ትምህርት መማር አለበት። በተለይ በዚህ በአሰባበክ ዙሪያ እነዚህን ሶስት ነገሮች ማወቅ አለበት። የስነ አፈታት መርሆችን ማወቅ አለበት። የስብከት አይነቶችን ማወቅ አለበት። እንዴት አድርጎ ያንን ደግሞ ማቅረብ እንዳለበት ማወቅ አለበት። አንዳንድ ጊዜ አንዳንድ ሰዎች በጣም dynamic የሆነ message ያመጡና የሚያቀርቡበት methodology ግን ምን ያደርገዋል? ዜሮ ያደርገዋል። አንድ ጸሐፊ ማክሉኸን የሚባል ጸሐፊ አንድ መጽሐፍ ጽፏል። ምን ይላል? The medium itself is a message ይላል። Message ይዛችሁ ትሄዳላችሁ፣ ነገር ግን የምታቀርቡበት medium ኡ ራሱ የምታቀርቡበት way ራሱ ምንድን ነው? Message ነው። ስለዚህ የአቀራረብ ራሱ ምን አለው ማለት ነው? Skill አለው ማለት ነው። Step አለው ማለት ነው። የሰዎችን ልብ penetrate አድርጎ እንዲመጣ እንዲገባ ማለት ነው። በዘዴ ነው ወይ የሰዎችን ልብ የምናገኘው? አዎ በዘዴም ነው፣ በእግዚአብሔር መንፈስ ቅዱስም ስራ ነው። በዘዴ ውስጥ እግዚአብሔር መንፈስ ምን ያደርጋል? ይሰራል። የምናመልከው የእግዚአብሔር መንፈስ የሚሰራ መንፈስ ነው። በሚሰራ ሰዎች ልብ ውስጥ ደግሞ ገብቶ ፈቃዱን የሚፈጽም አምላክ ነው እንጂ abstract ሆኖ ዝም ብሎ ያልተዘጋጀን ሰው ወስዶ የሚጠቀም አይደለም። ያ ለስንፍናችን excuse የምንሰጥበት የራሳችን የሆነ ችግር ነው። ስለዚህ አሁን አሁን እንደውም መካነ ኢየሱስ አንድ movement መጀመር ያለባት ይመስለኛል። ምስባኮቻችንን እንታደግ የሚል movement ያስፈልጋል። ምንድን ነው በመድረካችን ላይ የሚሰበከው? ማን ነው የሚሰብከው የሚለውን ነገር የግድ ማወቅ ያስፈልጋል። ሌላው ከስነ አፈታት መርህ ጋር አብረን አያይዘን በኋላ ላይ የምናየው ምንድነው? Original ቋንቋውን። ስነ መለኮት ትምህርት ቤት ካልገባን original ቋንቋውን አንማርም። ቄስ ተስፋዬ ያውቃል። 3 ዓመት 4 ዓመት ሙሉ Hebrew ና ግሪክ የምንማረው ለምንድን ነው? የተተረጎሙት የመጽሐፍ ቅዱስ ቅጂዎች የራሳቸው ምን አላቸው? ችግር አለባቸው። አሁን ይሄ አማርኛ ትርጉም ነው አይደለ? በጣም ብዙ የሆነ ምን አለው? ስህተት አለው። ስህተት ያለው ከ linguistic አኳያ ነው። ስህተት ያለው ምላችሁ ከቋንቋ አኳያ ነው፣ ከትርጉም አኳያ ነው እንጂ ከመለኮታዊ message ኡ አኳያ አይደለም። መለኮታዊ message ኡ ምንም ስህተት የለውም። በተለይ ደግሞ ወደ ዕብራይስጡና ወደ ግሪኩ ስትሄዱ ስህተት የሌለው እንደሆነ ታያላችሁ። ነገር ግን የተተረጎመው ወደ አማርኛ በሉት፣ ወደ ኦሮምኛ በሉት፣ ወደ ትግርኛ በሉት፣ ወደ ጉራጊኛ በሉት፣ ወደ ማንኛውም ቋንቋ በሉት የራሱ የሆነ ምን አለው? ስህተት አለው፣ ችግር አለው። ያን ስህተትና ችግር ደግሞ ማወቅ የምንችለው መቼ ነው? Original ኡን language ከታወቁ የስነ መለኮት ትምህርት ቤቶች ተመርቀን ስናቅ ነው፣ ወይም ደግሞ በራሳችን በግላችን ያንን ስንማር ነው። አንድ ቀን አንድ የሆነ ሰውዬ ይሰብክ ነበር እና መጣና ምን አለ? የዳዊትን ታሪክ ነው። ዳዊት አረጀ። ሲያረጅ ጊዜ እንድታሞቀው አንድ ደናግል አመጡለትና ሰጡት። እሷ ታገለግለው ነበር በታማኝነት፣ እሱ ግን ምን አይላትም፣ አያውቃትም ነበር ይላል አይደል መጽሐፍ ቅዱስ። ከዛ በኋላ ምን አለ? Application ኑ ጋር ሲመጣ ወገኖቼ እኛ የምናመልከው እግዚአብሔር ግን የምናደርጋትን አገልግሎት ያውቃታል፣ አንድ በአንድ ያውቃታል። አሁን እንግዲህ እሱ አወቀ የሚለው መጽሐፍ ቅዱስ እዚህ ላይ የተተረጎመው ከምን ጋር ነው ያያያዘው? ከጭንቅላት ጋር ከእውቀት ጋር ነው እንጂ ያያያዘው በ context ውስጥ ያለው meaning አይደለም። እዛ ጋር ያለው እውቀት ምንድነው? በባልና በሚስት መካከል ያለ አካላዊ ግንኙነትን ወይም ደግሞ አካላዊ ህብረትን የሚያሳይ ነው። እና ትርጉሙን ስትመለከቱት አወቀ የሚለው አሁን በአማርኛ አወቀ የሚለው ነገር ምንድነው ብላችሁ ማናችሁም በባልና በሚስት መካከል ያለ ግንኙነት ነው አትሉኝም፣ እርግጠኛ ነኝ። ስለዚህ አሁን በመጽሐፍ ቅዱስ ውስጥ ያሉ ቃላቶች እያንዳንዳቸው ለምሳሌ አሁን አወቀ የሚለው የዕብራይስጡ ቃል ያዳ ነው። ያዳ የሚለው የዕብራይስጥ ቃል 5፣ 6፣ 7 የተለያየ ትርጉም አለው። ስለዚህ የፈለገውን ትርጉም ብድግ አድርገን መተርጎም አንችልም። በ text ውስጥ የዛ ያዳ የሚለው ቃል ትርጉም የሚወሰነው በምኑ ነው? በ context ኡ ነው። አሁን እዛ context ውስጥ ዳዊትም እችን አዲሱን ደናግል ልጅ አላወቃትም የሚለው ቃል ትርጉሙ አልገባውም ወይም ደግሞ አልተረዳትም ማለት እንዳልሆነ የሚናገረው ምኑ ነው ማለት ነው? Context ኡ ነው። ስለዚህ የእያንዳንዱ ቃል የሚወሰነው ፍቺው የሚወሰነው እኛ ከዚህ በፊት በምናውቀው እውቀት ሳይሆን በ text ኡ ወይም ደግሞ በ context ኡ ውስጥ ያለውን meaning ስንረዳ ነው የሚል ነው። የመጀመሪያው ነጥብ የስነ አፈታት መርህ የሚለው ነው፣ ወይም ደግሞ hermeneutics የሚለው ነው። ይሄ ከስብከት በፊት ቀድሞ የሚመጣ ነገር ነው። አንድ ሰው ስብከት ከማዘጋጀቱ በፊት አተረጓጎሙን ለይቶ ማወቅ አለበት። እንዴት ነው መጽሐፍ ቅዱስን የምተረጉመው? ስንት አይነት የትርጉም ዘዴ አለ? የትኛው ትርጉም ነው የኛ ቤተክርስቲያን የምትቀበለው? የትኛው ትርጉም ነው ለመጽሐፍ ቅዱሱ ለ text ኡ ታማኝ የሆነው የሚለውን ነገር የግድ ማወቅ አለበት። ስለዚህ የስነ አፈታት አንዳንድ ቦታ ትርጓሜ ይላል። ትርጓሜ የሚለው ትርጉም ራሱ አማርኛው ችግር አለው። ምክንያቱም hermeneutics ወይም interpretation ትርጉም አይደለም፣ translation ነው more ትርጉም እና አፈታት የሚለውን እኔ እጠቀማለሁና የስነ አፈታት መርሆች ወይም ደግሞ hermeneutics የምንለው እነማን ናቸው፣ ምንድን ናቸው የሚለውን ነገር እናያለን። ስነ አፈታት ማለት ታዲያ ምን ማለት ነው? ስነ አፈታት ከስነ ስብከት የሚቀድም ከሆነ ምን ማለት ነው እሱ የሚለውን ነገር እንመልከት። መጀመሪያ ስነ አፈታት ማለት መጽሐፍ ቅዱስን ተገቢ በሆነ መንገድ የመተንተን ሳይንስና ምንድነው ጥበብ ነው። ያ ማለት ምንድነው? ያ የመጽሐፍ ቅዱስ ክፍል በመጀመሪያው አውዱ የዛሬ 2000 ዓመት በፊት ማለት ነው። በመጀመሪያው አውዱ ውስጥ የመጽሐፍ ቅዱስን ትርጉም በትክክል ለመረዳት የሚያግዘን የስነ አፈታት መርህ ነው። አንድ መጽሐፍ ቅዱስን ስናነብ ዝም ብለን ተነስተን application አንሰራም። መጀመሪያ ምን ማድረግ አለብን? ያ መጽሐፍ ቅዱስ በተጻፈበት ጊዜ የነበረውን message ማግኘት አለብን። እሱን ካላገኘን እንደፈለገን ልንተረጉመው እንደፈለገን ልንለጥጠው ልጓም ላይኖረን ይችላል አተረጓጎማችን ላይ። ስለዚህ ስነ አፈታታችን መጀመሪያ የሚረዳን ነገር ምንድነው? መጽሐፍ ቅዱስን ተገቢ በሆነ መንገድ፣ ያ ማለት ተገቢ ያልሆነ አተረጓጎም ስላለ ወይም ደግሞ አፈታት ስላለ ማለት ነው። ስለዚህ ስነ አፈታት መጽሐፍ ቅዱስን ተገቢ በሆነ መንገድ የመተንተን ሳይንስና ጥበብ ነው። ያ ማለት ምንድነው? በመጀመሪያው አውዱ፣ በመጀመሪያው context ኡ በተጻፈበት ጊዜ የነበረውን የመጽሐፍ ቅዱስን ትርጉም በትክክል ለመረዳት የሚያግዘን የስነ አፈታት መርህ ነው። አሬ ደስ ይላል በጣም። እዚህ ጋር ስለምታዩ እዛ ተከተሉኝ መጨረሳለን። ስለዚህ በስነ አፈታትና በስነ ስብከት መካከል ያለው ልዩነት ምን እንደሆነ በግልጽ ማወቅ አስፈላጊ ነው። ስለዚህ እሱን እናገራለሁ። ስነ አፈታት ማለት ይህ መጽሐፍ ምን ማለቱ ነው የሚለውን ጥያቄ ምላሽ የምናገኝበት የጥናት ዘዴ ነው። ስነ አፈታት ማለት ይህ መጽሐፍ ምን ማለቱ ነው። ለምሳሌ ሴት በመውለድ ትድናለች ሲል ምን ማለቱ ነው የሚለውን ጥያቄ መልስ የምናገኘው በምንድን ነው? በስብከት ዘዴ አይደለም፣ በስነ አፈታት ነው። ያ ምን እንድናደርግ ያግዘናል? ጳውሎስ ይህን ለምን ጻፈው? ለማን ጻፈው? Context ኡ ምን ነበረ? Original language ኡ ምን ይላል? Syntax ኡ ምን ይላል? Context ኡ ምን ይላል የሚለውን ነገር እንድናጠና አፈታታችንን ለይተን እንድናውቅ የሚያግዘን ነው። ስነ ስብከት ግን ከዚህ ይለያል። ስነ ስብከት ማለት ይህን ጽሑፍ ውጤታማ በሆነ መንገድ እንዴት አድርጌ ምን አደርጋለሁ አቀርባለሁ፣ ወይም ደግሞ ለሰዎች እንዴት አድርጌ ማስተላለፍ እችላለሁ የሚል እንደሆነ እሱን ማየት እንችላለን። ስለዚህ ስነ አፈታት በጣም በጣም አስፈላጊ ነገር ነው። ሰው even ከመተርጎሙ በፊት፣ I mean ከመስበኩ በፊት የስነ አፈታት ሂደት ውስጥ ሲገባ ራሱ ከመንፈስ ቅዱስ ጋር አብሮ ይገናኛል። ምክንያቱም እኛ በ surface level የምናውቀው የ text meaning በአፈታት ሂደት ውስጥ ስናጠናው ሌላ ሆኖ እናገኘዋለን። ያኔ ነው የእግዚአብሔር መንፈስ እኛን መጀመሪያ የሚሰራው፣ ስንሰብክ ሳይሆን ስናጠና። ስናጠና ከዚህ በፊት በማናውቀው መልኩ አውዱን ጠብቀን ጸሐፊው መናገር የፈለገውን ነገር dig ስናደርግ፣ የተጻፈላቸው ሰዎች context ኣቸው የነበራቸው ችግር ምን እንደሆነ ስንረዳ የእግዚአብሔር መንፈስ በልባችን አዲስ ነገር ያመጣል። ክብር ለእግዚአብሔር ይሁን። እኔ አንዳንድ ጊዜ በጣም ደስ ይለኛል ለመስበክ ስነሳ ራሴ አጠናዋለሁ text ኡን። ራሴ ሳጠናው ከዚህ በፊት በማላውቀው መንገድ ነው የማጠናው። Aid ኦች አሉ የምንጠቀማቸው ስናጠና መጠቀም ያለብንና መጠቀም የሌለብን aid ኦች አሉ፣ ወይም ደግሞ ተጨማሪ material ኦች አሉና እነሱን ለይተን አውቀን የምንጠቀም ከሆነ በዛ በመተርጎም ሂደት ውስጥ እግዚአብሔር መንፈስ በውስጣችሁ የሚያመጣው የምታውቁት አዲስ ነገር፣ የምትለማመዱት አዲስ ነገር አለ። የእግዚአብሔር መንፈስ በዛ ውስጥ እንደሚሰራ ማየት አለብን። ስለዚህ ከዛ በኋላ ነው እንዴት አድርገን እናዋቅራለን፣ እንዴት አድርገን deliver እናደርጋለን የሚለውን ነገር ማሰብ ያለብን ማለት ነው። ስለዚህ አሁን at least የመጀመሪያውን ልንገራችሁ። ስለ ስነ አፈታት ካወራን ከስነ አፈታቶች ውስጥ የመጀመሪያውና ዋነኛው የምንለው ምን ይባላል? ታሪካዊ ቀጥተኛ ትርጉም ይባላል። ታሪካዊ ቀጥተኛ ትርጉም ወይም ደግሞ historical literal interpretation። ይሄ አንደኛውና የመጀመሪያው ነው። አንደኛውና የመጀመሪያው ያደረገው ምንድነው? Text ኡ የተጻፈበት ታሪክ ምንድነው? ታሪካዊ አውዱ ምንድነው የሚለውን ጊዜ ወስደን እንድናጠና የሚያስገድድ ያተረጓጎም ወይም ደግሞ ያፈታት ዘዴ ነው። ታሪካዊና ቀጥተኛ ማለት ታሪካዊው መልእክቱ ምንድነው? እንደዚሁም ደግሞ plain የሆነውን ስንመለከተው ምንም አይነት በምሳሌ ወይም ደግሞ በ typology ወይም allegory በምንለው መልኩ ሳንጠቀም ቀጥተኛ ሊናገር የፈለገን ነገር ምንድነው የሚለውን የምናይበት ነው። እንግዲህ ይሄ ጽሁፉን በታሪካዊና በቀጥተኛ ትርጉሙ ለመረዳት የሚያስችለን የአተረጓጎም ወይም ደግሞ የአፈታት ዘዴ ነው። በመጽሐፍ ቅዱስ ጸሐፊዎች ታስቦ የነበረውን የመጀመሪያውን ሐሳብ ወይም መልእክት ማግኘት፣ original intent of the author። አሁን ሐዋርያው ጳውሎስ አንድ መልእክት ሲጽፍ አስቦ የነበረው ሐሳቡ ምንድን ነበር? ይሄን ሲናገር መልእክቱ ምንድን ነበረ? ጳውሎስ በሚናገርበት ጊዜ 30 አይነት የተለያየ መልእክት አልነበረውም። አንድ መልእክት ነበረው። ያ መልእክቱ ምንድን ነው የሚለውን ነገር እንድናገኝ የሚረዳን ይሄ ታሪካዊ ቀጥተኛ ትርጓሜ የሚባለው የአፈታት ዘዴ ነው። ወይም በእንግሊዝኛው the original intent of the author። አንዳንድ ሰዎች ምን ይላሉ? የመጀመሪያውን ጸሐፊ ሐሳብ ወይም ደግሞ መልእክት አሁን ከየት አገኛለሁ? የመጀመሪያው ጸሐፊ already ምን ሆኗል? ሞቷል። ከሞተ በኋላ ሐሳቡ የት ይገኛል? ሐሳቡ ይገኛል። የት? መጽሐፍ ቅዱስ ውስጥ አለ። ስለዚህ ጸሐፊው ማን ነው? የጸሐፊው ስነ መለኮታዊ ትኩረት ምንድን ነው? ሐዋርያው ጳውሎስና ሉቃስ አንድ አይነት የስነ መለኮት ትኩረት የላቸውም። የሚጽፉላቸው audience ኦቻቸው ደግሞ ወይም ደግሞ መልእክታቸውን የሚቀበሉት ጉባኤም context ኣቸው የተለያየ ነው፣ ማንነታቸው የተለያየ ነው፣ practice ኣቸው የተለያየ ነው፣ የነበሩበት ጊዜም እንደዚያው የተለያየ ሊሆን ይችላል። ስለዚህ ጸሐፊው ማን ነው? በምን ጊዜ ኖረ? ስነ መለኮታዊ ትኩረቱ ምንድን ነበረ? የኖረበት ጊዜ ምንድን ነበር? በኖረበት ጊዜ የነበረ ስነ መለኮታዊ ጫጫታ ነበር ወይ? ስነ መለኮታዊ ግርግር ነበር ወይ? እነዛም በሙሉ የምናጠናው ታሪካዊ ሂደቱን ወይም ደግሞ ታሪካዊ ዳራውን ለመረዳት እንድንችልና ለመተርጎም እንድንችል የሚረዳን የመጽሐፍ ቅዱስ አተረጓጎም ወይም ደግሞ አፈታት ዘዴ ነው። ስለዚህ ታሪካዊ ቀጥተኛ የአፈታት ዘዴ ወይም ደግሞ የአተረጓጎም ዘዴ አቋሙ ምንድን ነው? መጽሐፍ ቅዱስ በመንፈስ ቅዱስ አነሳሽነት የተጻፈ የእግዚአብሔር የአምላካችን ቃል ነው ብሎ የሚያምን ነው። አሜን ትላላችሁ? እንደዛ ነው የማይሉም ስላሉ ነው። አሁን በኋላ እንመጣበታለን። ይሄ የአፈታት ዘዴ መጽሐፍ ቅዱስ ከሌሎች መጽሐፍ ወይም ደግሞ ከሌሎች literature ኦች ምን የሆነ ነው? የተለየ ነው። በኋላ ላይ የምንመጣበት ሌላ method አለ። ከዚህ በተቃራኒ የቆመ መጽሐፍ ቅዱስን እንደ ማንኛውም መጽሐፍ የሚመለከት ያተረጓጎም ዘዴ አለ። እሱን እንመጣበታለን። ስለዚህ ይሄኛው ታሪካዊ ቀጥተኛ ያተረጓጎም መርህ አቋሙ ግልጽ ነው። ምን የሚል ነው? መጽሐፍ ቅዱስ በመንፈስ ቅዱስ አነሳሽነት ሰዎች የጻፉት እንደሆነ ያምናል። የተጻፈ ቃል እንደሆነ ያምናል። ስለዚህ ዓላማውን መረዳት አለብን። ከመስበካችን በፊት ይሄ መጽሐፍ ቅዱስ በመንፈስ ቅዱስ ከተጻፈ ያኔ በተጻፈበት ጊዜ ያለውን ዓላማ፣ ያለውን መልእክት፣ ያለውን ታሪካዊ ዳራ፣ ያለውን ተግዳሮት ምን ማድረግ አለብን? ጠንቅቀን ማጥናት አለብን ከመተርጎማችን በፊት ወይም ደግሞ ትክክለኛ የሆነውን ትርጉምን ለመረዳት እንድንችል ይህንን ማድረግ አለብን የሚል ነው። ስለዚህ አጽንኦት የሚሰጠው ምን ላይ ነው? የመጽሐፍ ቅዱስ ጽሑፍ ለዋናዎቹ ወይም ደግሞ ለመጀመሪያዎቹ ተቀባዮች ምን ማለት እንደሆነ በጥንቃቄ መረዳት ወሳኝ ነው የሚል ነው። እንግዲህ ይህን ካለመረዳት ብዙ ሰዎች የተለያየ ትርጉም ይናገራሉ። በመካነ ኢየሱስ ቤተክርስቲያንም አንዳንድ ስብከቶች ሲሰበኩ ሰማለሁ። ለምሳሌ አንዱን ብነግራችሁ ማቴዎስ ወንጌል ምዕራፍ 24 ላይ ያለው፣ ሉቃስ ወንጌል ምዕራፍ 17 ላይ ያለው ይህ ኢየሱስ ክርስቶስ ከመምጣቱ በፊት ሰዎች ስለ ንጥቀት የሚያወራው ማለት ነው። ምን ይላሉ? ይመጡና በመጨረሻው ጊዜ አንዳንዶቹ ምን ይሆናሉ? ይነጠቃሉ፣ ሌሎቹ ደግሞ ይቀራሉ። ሁለት ሰዎች በእርሻ አሉ፣ አንደኛው ይነጠቃል፣ ሌላኛው ይቀራል። ሁለት ሰዎች ባልና ሚስት ይተኛሉ፣ ባልየው ይወሰዳል፣ ሌላኛዋ ደግሞ ትቀራለች። ይህ ማለት መነጠቅ የሚባል ስነ መለኮታዊ አስተምሮ መጽሐፍ ቅዱስ ውስጥ አለ። ከሚቀሩ ሰዎች ጋር እንዳትሆኑ እንድትነጠቁ ምን በሉ ተዘጋጁ እያሉ የሚያስተምሩ አሉ አይደል? እኛም ሰምተናል፣ እዚህም ሰምተን ሊሆን ይችላል። ግን ታሪካዊ ዳራውን ስታጠኑ በመጽሐፍ ቅዱስ ውስጥ መነጠቅ የሚባል ነገር የለም። ዛሬ መቼም የስህተት ትምህርት እንዳይመስላችሁ፣ ሌላ ጊዜ በሰፊው እናያለን። መጽሐፍ ቅዱስ ላይ በነገራችን ላይ መነጠቅ የሚለው ቃል ራሱ መጽሐፍ ቅዱስ ላይ የለም። የኦሪጂናሉ የግሪክ ቃል ላይ፣ የግሪኩ መጽሐፍ ቅዱስ ላይ መነጠቅ የሚባል ቃሉ የለም። ቴዎሎጂውን ተዉትና ይሄ መከራው ዘመን ሲመጣ የተወሰኑ ሰዎች ኢየሱስ ክርስቶስ በድብቅ ይመጣና እቅፍ አድርጎ ወስዷቸው ያሸውዳቸውና ከዛ በኋላ ምናምን ሶስቴ ኢየሱስ ይመጣል፣ አራቴ ሱባኤ ምናምን የሚባል ነገር የለም መጽሐፍ ቅዱስ። የሚገርመው በግሪኩ ላይ ብቻ አይደለም፣ በግሪኩ ላይ ብቻ አይደለም፣ በእንግሊዘኛ የመጽሐፍ ቅዱስ ትርጉም ላይ የትኛውም ቦታ ከዘፍጥረት እስከ ራእይ መነጠቅ የሚባል ቃል የለም። አማርኛው ላይ ሞልቷል። ተሰሎንቄም ላይ አለ፣ ብዙ ቦታ አለ። ያ የፍቺ ችግር ነው። ያንን የምናውቀው ታሪካዊ ዳራውን ስናቅ ነው። መነጠቅ የሚባል ስነ መለኮታዊ አስተምሮ ቤተ ክርስቲያናችን አትቀበልም። በየቦታው ይህን እሰማለሁ። በቻልኩ መልኩ ራሴ እያስተማርኩ ነው ያለሁትኝ። ቤተ ክርስቲያን ከመከራው በፊት ቤተ ክርስቲያን ትነጠቃለች የሚለው አስተምሮ የእኛ ቤተ ክርስቲያን አስተምሮ አይደለም። የመጽሐፍ ቅዱስ አስተምሮ አይደለም። መነጠቅ የሚለው ቋንቋ በግሪኩ መጽሐፍ ቅዱስም ላይ የለም፣ በእንግሊዘኛ መጽሐፍ ቅዱስም ላይ የለም። አማርኛውን የተረጎሙ ሰዎች ግን ከዛ ከ dispensationalism theology አስተምሮ group ስላሉ የራሳቸውን ስነ መለኮት እዚህ ትርጉሙ ላይ ቁጭ ያደረጉና አረ ከሚነጠቁት ጋር እንደሆን እርዳኝ እያልን ጊዜያችንን ማባከን ጀምረናል። አዎ የመጨረሻው ዘመን አለ። ኢየሱስ ክርስቶስ ሲመጣ አንድ ፍርድ ብቻ ይሆናል። ይሄ ርዕስ አይደለም፣ ዛሬ አልናገርም። በዚህ ላይ ከፈለጋችሁ ሌላ ጊዜ መማማር እንችላለን። ግን መልላችሁ ፈልጌ ነው፣ ታሪካዊ ዳራውን ካላወቅን በስተቀር እንደፈለግን መጽሐፍ ቅዱስን የመተርጎም አደጋ አለብን፣ አደጋ አለብን። ሲጀምር ማቴዎስም ላይ ያለው ሉቃስም ላይ ያለው text ስለ መነጠቅ አይደለም የሚያወራው። ስለ ምንድን ነው የሚያወራው? ስለ መጨረሻው የፍርድ ጊዜ ኢየሱስ ክርስቶስ ሲመጣ የሚሆነውን ነገር ነው የሚናገረው እንጂ አንዳንድ ሰዎች ይነጠቃሉ፣ አንዳንዶቹ ይቀራሉ የሚል የመነጠቅ አስተምሮ በእኛ ቤተክርስቲያን የለም። ይህንን እንድንረዳ የሚያግዘን ታሪካዊ ዳራውን በአግባቡ ማወቅ ስንችል ነው። የተጻፈበትን አውድ በአግባቡ ማጥናት ስንችል ነው። ስለዚህ ይሄ ታሪካዊ ቀጥተኛ ያተረጓጎም መርህ አቋሙ በእግዚአብሔር ቃል ያምናል። የእግዚአብሔር ቃል በሰዎች በመንፈስ ቅዱስ አነሳሽነት እንደተጻፈ ያ ቃል። ስለዚህ መጀመሪያ የተጻፈበትን ዓላማ በአግባቡ ማጥናት አለብኝ። ምን ከማለቴ በፊት፣ ከማስተማሬ በፊት፣ ከመስበኬ በፊት። አጽንኦትም የሚሰጠው ምንድነው? የመጽሐፍ ቅዱስ ጽሑፍ ለዋናዎቹ ወይም ለመጀመሪያዎቹ ተቀባዮች ምን ማለት እንደሆነ በጥንቃቄ መረዳት ወሳኝ ነው የሚለው ላይ አጽንኦት ይሰጣል። ለዚህ የመጽሐፍ ቅዱስ አተረጓጎም ዘዴ እንደ ምሳሌ የምንወስደው በቤተክርስቲያን በጥንቷ ቤተክርስቲያን ታሪክ ውስጥ ያሉ ያተረጓጎም ትምህርት ቤቶች የሚባሉ አሉ። The Antiochian School ወይም ደግሞ Alexandrian School የሚባሉ የአንጾኪያ ወይም የአሌክሳንደሪያ ትምህርት ቤቶች የሚባሉ አሉ። ስለዚህ ከነዛ ውስጥ የአንጾኪያ የትምህርት ቤት አስተምሮ ይህንን ታሪካዊ ቀጥተኛ ያተረጓጎም ዘዴ የሚጠቀም ትምህርት ቤት ነበር። ስለዚህ አቀራረቡ ምንድነው? የጽሁፉን ቀጥተኛ ታሪካዊና ሰዋሰዋዊ ትርጉም መከተል ላይ የሚያተኩር ነው። ሶስት ነገር፣ አንደኛ ታሪካዊ፣ ሁለተኛ ቀጥተኛ፣ ሶስተኛ ግራመር ወይም ደግሞ ሰዋሰውን ማጥናት የግድ ያስፈልጋል። የመጽሐፍ ቅዱስን ትክክለኛ መልእክት ለማወቅና ለማስተማር ለመስበክ እነዚህ ሶስት ነገሮች ያስፈልገናል። ታሪካዊ ዳራው ምንድነው? ቀጥተኛ መልእክቱ ደግሞ ምንድነው? ያ ቀጥተኛ መልእክቱ በ context ውስጥ ነው የሚታወቀው። Context ኡን ማየት አለብን፣ structure ኡን ማየት አለብን፣ grammar ኡን ማየት አለብን። Grammar ኡን ስላችሁ የአማርኛውን ሳይሆን original ቋንቋ የተጻፈበት grammar በራሱ መጠናቱ ትክክለኛውን መልእክት እንድንረዳ ያስችለናል። ስለዚህ ይሄ የአንጾኪያ የትርጓሜ ትምህርት ቤት የሚባለው እነኚህ ሶስት ነገሮች ላይ የሚያተኩር ነው። በተለይ ደግሞ historical literal አተረጓጎም ዘዴ የሚጠቀም ነው። ቁልፍ መሪዎች አሉ ይህንን የአተረጓጎም ዘዴ የሚጠቀሙ እንደ Theodore of Mopsuestia የሚባል፣ Theodore of Tarsus፣ ሉቂያኖስ of Antioch፣ እዛ John Chrysostom ወይም ደግሞ ዮሐንስ አፈወርቅ የምንለው እነዚህ ትልልቅ የዛ ትምህርት ቤት ወይም ደግሞ የዛ አተረጓጎም አስተማሪዎች ወይም ደግሞ ፈርቀዳጆች የምንላቸው ሰዎች ነበሩ። እንግዲህ ግቡ ምንድነው? ይሄ historical literal interpretation ግቡ ምንድነው? የመጽሐፍ ቅዱስ ጸሐፊዎችን የመጀመሪያ አውድ ትርጉምና ዓላማ መረዳት ነው። ለምንድን ነው ይሄ ሁሉ ጣጣ ያስፈለገው? ስጋት አላቸው። ስጋታቸው ምንድነው? ከመጠን ያለፈ ምሳሌያዊ ትርጉም የመጽሐፍ ቅዱስን መልእክት ሊያደበዝዝ ወይም ደግሞ ሊያዛባ ሊያበላሽ ስለሚችል ነው። ታሪካዊ ዳራውን ማወቃችን ምን ያደርግብናል? ሉጋም በእኛ ላይ ያስቀምጥብናል ማለት ነው። እንደፈለገን እንዳንተረጉም ታሪኩ ከሚለው ታሪኩ ከሚናገረው በተቃረነ ወይም ደግሞ በተዛባ መልኩ እንዳንል የሚያስገድደን ስለሚሆን ማለት ነው። ለምሳሌ ያህል አንድ የመጽሐፍ ቅዱስ ክፍል ብንመለከት ማርቆስ ወንጌል ምዕራፍ 16 ላይ ስለ ሀብታሙና ስለ አልዓዛር ታሪክ እንመለከታለን። ሁለቱም ሞቱ። አንደኛው በአብርሃም እቅፍ ነው ያለው፣ ሌላኛው ደግሞ በእሳት ውስጥ ነው ያለው። ስለዚህ አንዳንድ ሰዎች ሲናገሩ ይሄ ምሳሌ ነው፣ parable ነው፣ ከሞት በኋላ ያለውን ነገር በገለጻ በምሳሌ በ parable ለመናገር ፈልጎ ነው እንጂ ኢየሱስ ክርስቶስ እንደው በቀጥተኛ ከሞት በኋላ ግማሹ ይሰቃያል፣ ግማሹ አይሰቃይም የሚል መልእክት የለውም፣ ምሳሌ ነው ብሎ የሚያስተምሩ ሰዎች አሉ። ግን ይሄ ታሪካዊ ዳራውን ጠብቆ የሚነበብ ንባብ ወይም ደግሞ ቀጥተኛ ትርጉሙን አይቶ የሚያጠና አንድ ሰባኪ ይሄ ምሳሌ ሳይሆን historical fact፣ እውነተኛ የሆነን ነገር ኢየሱስ ክርስቶስ እንደተናገረ መረዳት እንችላለን። ሌሎች ቦታ ላይ ኢየሱስ ሲያስተምር በምሳሌ አስተማራቸው፣ በእንግሊዘኛው ደግሞ በ parable አስተማራቸው። ለምሳሌ የጠፋው ልጅ ታሪክ ምሳሌ፣ ወይም ደግሞ የጠፋው ዲናር ምሳሌ፣ የጠፋው በግ ምሳሌ እያለ ምሳሌ እንደሆነ parable እንደሆነ ይናገራል። እዚህ ላይ ግን እንደዛ አይልም። ይሄ እውነተኛ ታሪክ ነው። እውነተኛ ታሪክ ለመሆኑ ማስረጃው ደግሞ ከሞት በኋላ ያሉት ሰዎች አንደኛው በስሙ ተጠቅሷል። ማነው ስሙ? አልዓዛር ነው። ምሳሌ ሲሆን ግን ስም አይጠቀስም። ለምን? በምሳሌ እንዴት አድርጋችሁ ስም ትጠቅሳላችሁ? ለምሳሌ የጠፋው ልጅ ታሪክ ስሙ ማን ነው? የጠፋው ልጅ ነው አይደለም። ለምን? ይሄ ምሳሌ ስለሆነ እውነተኛ ታሪክ ስላልሆነ እንደዚሁ በደፈናው ነው፣ በወል ስም ነው የሚነገረው። ይሄኛው ግን ኢየሱስ ክርስቶስ በግልጽ ነው የተናገረው። ከሞት በኋላ አልዓዛር የሚባል እግዚአብሔርን እየፈራ ይኖር የነበረ ሰውዬ በአብርሃም እቅፍ ደስ እያለው የመጨረሻውን የፍርድ ጊዜ ይጠባበቃል። ያላመነው ባለጸጋ ግን ገንዘቡና ሀብቱ ጌታው የነበረው ያ ሰው ግን በስቃይ ውስጥ እንዳለና የመጨረሻውን የእቶን እሳትና የማይጠፋ ትል የሚመጣበትን የፍርድ ጊዜ እየጠበቀ እንዳለ በግልጽ የሚናገር እውነታ ነው። አንዳንዶች ምን አሉ? No፣ ሰው ከሞተ በኋላ እንደሚያንቀላፋ ነው የሚሆነው፣ sense አያደርግም፣ ዝም ብሎ ቁጭ ብሎ ነው የሚጠብቀው ይላሉ። መጽሐፍ ቅዱሳዊ አይደለም። Sense አለን። አምነን ከሞትን ያንን የክርስቶስን የመጨረሻ ጊዜ በደስታና በናፍቆት እንጠብቃለን። ሳያምኑ የሚሞቱ ሰዎች ደግሞ በስቃይና በፍርሃት በመንቀጥቀጥ እንደሚቆዩ ከሞትና ከክርስቶስ ዳግም መምጣት በኋላ ያለውን status በግልጽ የሚናገር እንደሆነ እንመለከታለን። ስለዚህ ዛሬ የተናገርኩት ነገር ምንድነው? ጠቅለል ለማድረግ ስነ ስብከት ስንማር አብሮ የተያያዙ ሌሎች ነገሮች አሉ። ስነ ስብከት ጋር ከመድረሳችን በፊት ማወቅ ያለብን ነገሮች አሉ። እነሱ ምንድናቸው? ስነ አተረጓጎም፣ የስብከት አይነትና የስብከት ዘዴ የሚባሉ ነገሮች አሉ። እነሱን እናያለን ብለናል። የመጀመሪያውን ጀምረናል ዛሬ። የመጀመሪያው የስነ አፈታት መርሆች ምንድናቸው የሚለውን ያየነው። ከዛ ውስጥ አንደኛና ዋነኛ የሆነውን ተመልክተናል። ታሪካዊ ቀጥተኛ የአተረጓጎም ዘዴ። ይሄ ታሪካዊ ቀጥተኛ የአተረጓጎም ዘዴ መጽሐፍ ቅዱስ የተጻፈበትን original ኡን context በጥልቀት ማጥናት ግዴታ ነው ብሎ የሚያምን የአፈታት ዘዴ ነው። ታሪካዊ ዳራውን ማወቅ፣ ጸሐፊውን ማወቅ፣ የተጻፈላቸውን ሰዎች ማወቅ፣ የተጻፈበትን context ማወቅ፣ የጸሐፊው theological focus ወይም ደግሞ ስነ መለኮታዊ ትኩረት ምን እንደሆነ መረዳት። Context ኡን ስናወራ context ኡ በዛች ክፍል ውስጥ ብቻ ያለውን ሳይሆን አጠቃላይ ባህላዊ context ኡን፣ ስነ ጽሁፋዊ context ኡን፣ ስነ መለኮታዊ context ኡን የምናይበት የአፈታት መርህ እንደሆነ።